ናቲ እዚህ አዲስ አበባ ውስጥ ከሌላ ሴት ጋር አብሮ እየኖረ ነው።
ማለት ምን ማለት ነው? አግብቷል ማለት ምን ማለት ነው? ተናገር።
እሺ ተረጋጊ።
እንዴ ይሄን ሁሉ ነገር ነው የጠበቅከው?
ምን ላድርግሽ? ምን ላትፈርጂብኝ
እኮ ከእሷ ጋር እየኖረ ነው። ይሄን ነው ውሰደኝ፣
ውሰደኝ። እንዴት ነው የምንሄደው?
ውሰደኝ። እውነት ትወደኛለህ? ከወደድከኝ ውሰደኝ፣ ወደዛ እሱ ያለበት ውሰደኝ።
ተረጋጊ። እረዳሻለሁ። ያናዳል ግን
ሞቻለው ሞቻለው በመውደድ ሞቻለው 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 በፍቅር ሞቻለው ነፍስ እንድትዘራብኝ።
ሄሉ በማርያም ተረጋጊ። ሄሉ በእግዚአብሔር እንዴ አንቺ ሄሉ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። አሁንም ተመልሼ እንግዲህ መጥቻለሁ። ቤተሰብ ሀይልዬ ላይ የተለቀቀው ይሄ የ prank ቪዲዮ አዲስ ነው ወይስ የቆየ ነው? ግን አዲስ ይመስለኛል። እና አሁን prank እያደረጋት ነው እሱ። ግን ለሄለን የምጠይቃት ጥያቄ ማለት ነው፣ ሄለን ጅል ናት እንዴ? ጅል ትጃጃላለች፣ ሞኝ ናት ወይስ ብልጥ ናት ወይስ የዋህ ናት? እኔ ምን ልበላት ሄለንን እንዴ? ናቲን ናቲን ስትል ናቲን በመጠበቅ አርጅታ ልትቀመጥ ነው እንዴ? ጊዜዋን ዘመኗን እድሜዋን ልትጨርስ ነው እንዴ ናቲን? እንዴ ናቲ መምጣቱንና ያለ መምጣቱን በምን አወቀች? አሁን እንግዲህ prank እያደረጋት ነው አይደል? ይሄ ሀይልዬ የሚባለው ልጅ እንዴ እንዳልክስ ትናንትና እኮ እንዳልክን እወድሃለሁ፣ ስሜትህን ንገረኝ፣ ትወደኛለህ ወይ፣ አብረን ብንሆን ምን ይመስልሃል ምናምን እያለች እንደዛ ቪዲዮ ከተጀመረ ጀምሮ በመሀል ላይ እንደውም እሱ አንቺ ግን እንደዚህ ቪዲዮ ቪዲዮ እየሰራን መጨረሻ ላይ ሳታዝናኝኝ ምን ሳትኝ ላሽት ያለሽ እና እያለ ነገሩን እየቀየሰባት ነበረ። ግን እሷ አልተውም ብላ አስሬ ደጋግማ እንደምትወደው እየጠየቀችው መልሱን እንደምትፈልግ ምን አይነት ስሜት ለሱ እንዳላት ለእሷ እንዳለው እንዲነግራት በጣም እንትን እያለችው ነበር። እና እንዴ ይሄ ናቲ የሚባለው ልጅ ውስጧ ተዘፍዝፎ ከተቀመጠ እንዴ እንትና እንዳልክ የሄሉ ባጣ ቆየዋ ነኝ እንዴ? ማርያምን እውነቴ ነው። እኔ ከእንግዲህ በኋላ ማናችሁም ብትሆኑ ቤተሰብ አሁን ይሄንን ስናገር ደግሞ አንድ ሰው እንዳይናገረኝ መብርሃንን እንዳልክን አንድ ሰው እንዳይናገረው፣ አንድ ሰው እንዳይናገረው በሚያደርገው ነገር አሁን ዛሬ የሚያየው ቪዲዮ በጣም ነው የሚናደደው በጣም። እና በሚያደርገው ነገር ሄለን ላይ ማለት ነው አንድ ሰው እንዳልክን እንዳይናገረው። እንደውም ከእንግዲህ በኋላ እንዳልክን ነው። ሄለን ስንት ሰው ነው የምታፈቅረው? ከእንግዲህ በኋላ እኔ እንዳልክን ነው የምደግፈው። ማርያምን እውነቴን ነው። ሄለን ሴት ናት። ለምን እንደዚህ ያደርጋታል? ለምን እንትን ይጎዳታል? እያልኩ ስንት ለፍልፍ ያለው እስከ መሳደብ ሁሉ ደርሻለሁ። እና እሷ ምንድን ናት አሁን? ይቺ ጅል ናት እንዴ? ናቲ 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 ምንድን ነው እንዴ? ጉድፈላ። ናቲን ካላገባችና አብራ ካልሆነች እሷ ምን ናቲን ካገባች መንግስተ ሰማያት የገባች ነው እንደሚመስላት? ማርያምን እውነቴን ነው እንዴ። በዛ ላይ ደግሞ እንዳልክም እኮ አራዳ ነው። እሺ የአራዳ ልጅ ትላንት እንደዛ ትወደኛለህ ታፈቅረኛለህ ምናምን ነገር እያለች ስትጃጃልበት አስቤ ነግርሻለሁ ነው ያላት። እሺ ምን ይሄን ያህል አሁን እኔ ጥያቄ የምጠይቃት ሄለንን ማለት ነው የእውነት እንትና ይሄ ናቲ የሚባለው ልጅ ተመልሶ ከመጣ አሁን ከእንዳልክ ጋራ ጀመሩ እንበል ፍቅርን በቃ እንዳልክም አሁን እየፈራ ነው። እውነት አለው ደግሞ ዝም ማለቱም መልካም ነው። ማርያምን እሱ ባለፈውም ብሏታል፣ አንቺ ገና ያልወጣልሽ ፍቅር አለ ብሏታል። መናገርም ያልፈለገው ለዛ ነው። እውነት በደንብ አድርጎ ነው እንክት አድርጎ እንደዚህ አድርጎ እየበላት ማለት ነው ሄለንን። እውነቴን ነው። እና መልስም ያልሰጣት ትላንትና እስከ ዛሬም ድረስ ያልጠየቃት የፍቅር ጥያቄ ይሄንን ስሜቷን ስለሚያውቅ ነው ለናቲ ምን ያህል ነገር ስሜት እንዳላት ማለት ነው። ግን ቢሆንም እኔ እሷን መጠየቅ የምፈልገው ማርያምን የእሷን ሁሉ አሁን ሄለንን የምትወዷት ማለት ነው። እናንተንም ሄለንንም ልጠይቃችሁ እሺ። ሄለንና እንትና እንዳልክ ተፋቀሩ፣ ተዋደዱ፣ ተፋቀሩና ፍቅርን ጀመሩ፣ አንድ ላይ ሆኑ ማለት ነው። ይሄ ቀላል ነገር አይደለም ቤተሰብ አይደል? ፍቅር መጀመር ማለት ለወደፊት አብሮነትን አሳድጎ በትዳር ተጣምሮ አንድ ቤት ለመኖር ነው አይደል ፍቅር የሚጀመረው። እሺ አሁን በመሀል እንትና ቢመጣስ ይሄ እንዳልክ ማን ነው ናቲ የሚባለው ልጅ ቢመጣ የጀመረችውን ፍቅር ከእንዳልክ ጋራ እንዳልክን ፍቅር ውስጥ አስገብታ ናቲን ስታይ ወደ ናቲ ልትቀየስ ነው ሄለን። እንዳልክስ አዋሳ ሜዳ ላይ ለብቻው ይቀር። በጣም የምትገርም ሰው ናት ሄለን የምትባለው ማለት ነው። ምንም አቋም የላትም። እውነቴን ነው። ምንም አቋም የላትም። አሁን ይሄ prank ነው። በጣም የሚያስገምታት prank ነው የተደረገችው ዛሬ። እኔ ራሴ በጣም ነው የገመትኳት። የምር እውነቴን ነው። እኔ እንዳልክ ዛሬ እግዚአብሔር ይሁናት ጨቀጨካት፣ ምናልካት ምናምን ነገር ብዬ እንደው አንድ ሴት አይደለም ለምን 10 ሴት ይዞ መጥቶ እሷን prank ቢያደርግ ወይ ደግሞ የሆነ ነገር ቢናገራት እንዳልክን አልናገረውም። ጎበዝ በርታ ነው ምለው። እውነቴን ነው። እንዴ እሷ አቋም የላትም እንዴ? ስንት ወድ ነው የምትወደው? ትላንትና ምን ወይስ prank እያደረጉን እኛ ላይ እየተጫወተች ነው እሷ ወይስ ምንድን ነው? ትወደኛለህ ምናምን ነገር እንዴ ላስብበት አላት። ምናልባት እኮ ዛሬ ይሄ ልጅ የሆነ ነገር እያሰበ ስለ እሷ በቃ ዛሬ እንደዚህ እላታለሁ ሄለን ጋር ሄጄ በቃ በስነ ስርዓቱ እንደምወዳት ፍቅሬን እገልጽላታለሁ ብሎ እያሰበ ይሆናል የሚውለውና ያደረው ማለት ነው። አሁን ይሄንን ደግሞ prank ሲያይ አሃ ይቺ ልጅ ለካ ናቲ የሚባለው ውስጧ አለ ብሎ ግምት ውስጥ አያስገባትም። እራሷን ታስገምታለች ሄለን። በእውነት በጣም ነው እኮ የምታናድደው። ምንም አቋም የላትም። ማን ነው ናቲ ግን? በስመ አብ ወወልድ ወመንፈስ ቅዱስ። ይሄ እኮ በቃ ያለፈ ታሪክ ነው። ናቲ እዛ አገር ቤት ማን ነው እዛ አገር ሆኖ እዛ ውጭ አገር ምን እንደሚያደርግ ማን ምን ያውቃል እንዴ? ሴት ናት ደግሞ እሷ። ናቲ እኮ እንዴ ገና በ60 ዓመቱ ራሱ መውለድ ይችላል፣ በ70 ዓመቱ። እሷስ ለምንድን ነው እንዴ ከሄደ ሰው ጋር አብራ እየተንጋተተች የምትሄደው? አሁን ህይወት ነው፣ አዲስ ህይወት ነው። ህይወት ይቀጥላል። እንዳልክን እዚህ ጋር ትወደኛለህ አትወደኝም እያለች እላዩ ላይ እየተጃጃለችበት ነው፣ እኛንም እያጃጃለችን ነው። ዛሬ ደግሞ prank ሲያደርጋት ተገልብጣ እንዴት ማናት እሷ ሄጄ ማየት አለብኝ እንዴ? ከማንም ጋር የሆነ በቃ እዚህ ጋር እኮ እንዳልክን ትወደኛለህ ወይ እኔ ለአንተ ጥሩ ስሜት አለኝ፣ ያው በእንግሊዘኛው አፈቅርሃለሁ እያለችው ነው አይደል እንዴ? እንዴ እንዳልክሻ ደግሞ አራዳ እሺ አስቤ እነግርሻለሁ አላት። ለካ እሱ ውስጧን ስለሚያውቅ ነው ለካ። እውነት እኔ እንደውም አንዳንዴ እንዴ ልቧን ከፍቶ አንብቦታል እንዴ ነው ያልኩት ዛሬ ማለት ነው። በቃ ይቺ ልጅ ምንም ነገር አትሆንም፣ እንዲሁ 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 ስትል በቃ እንትን ብላ እንዲሁ ልትቀር ነው፣ እንዲሁ ልትቀር የምር። ናቲስ መጥቶ ያግባት አያግባት አብራው ትሁን አትሁን በምን ታውቃለች? አሁን ለምን ራሷን ታስገምታለች? የምትወዷት ሄለን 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 የምትሉ የምትወዷት፣ እኔም ወዳታለሁ አልጠላትም። ግን አሁን ዛሬ ያደረገችው ስራ በጣም ነው ያናደደኝ የምር። እስቲ ጻፉላት፣ ምንድን ነው አቋምሽ በሏት እስቲ። እንዴ እንዳልክ የሚባለው እኮ ሰውዬ እዚህ ጋር እኮ አለ። ምን አስቦ እንዳደረ ምን አስቦ እስካሁን ሰዓት ድረስ እንደዋለ እኮ አናቅም። ትላንት እንደዛ ተጃጅላበት ትወደኛለህ አትወደኝም እያለች አስጨንቀው አስቤበት እነግርሻለሁ ብሏት ነው የሄደው አይደል? እስቲ ምን አስቦ እንደሚመጣ ማን ያውቃል? ወይ የፍቅር ጥያቄ ቢጠይቃት ወይ ደግሞ የሆነ ነገር በቃ ሊላት ሊመጣ ይችላል። ግን ይሄን ሲያይ ደግሞ ምንድን ነው የሚያስበው ይሄ ሰውዬ? ሄለን በጣም ትሳሳታለች። የምር እውነቴን ነው። ይሄ prank ነው። አሁን እንዳልክን ቁጭ አድርጋ እዚህ ጋር ማለት ነው። በኋላ ደግሞ ሄዳ እንዳልክን እወድሃለሁ አፈቅርሃለሁ ልትለው ነው። ናቲ የሚባለውን እኮ እንዴ እስካሁን ድረስ እኮ እወደዋለሁ ያለችው እኮ ለዚህ ለሀይልዬ እንዴት እንደዚህ ይባላል? በጣም ሄለን አንዳንዴ እኔ ጅል አልላት እኔ ምን አልላት ዝም ብላ ናት። ማርያምን ዝም ብላ ነው እንዴ የምትሄደው የምትነዳው እንዴ? እንዴ ግዴታ ናቲን ካላገባሽ ተብላለች እንዴ? ይሄን ያህል ናቲን አገባች አላገባች ናቲ መንግስተ ሰማያት መሰላት እንዴ? ናቲን ናቲ ናቲ ምናምን ማርያምን በጣም ነው ያናደደችኝ። እሺ በጣም ያስገመታት prank ነው አሁን ዛሬ ማለት ነው። ይሄ በጣም ያስገመታት prank እንዴ ናቲ ከሴት ጋር አየሁትኝ እያው በቃ እኔና ናቲ ተራርቀናል። በእርግጥ ትክክል ነው፣ ግን ውስጧ የሆነ ነገር ሊቀር ይችላል። ምክንያቱም ካሳለፉት አንጻር ግን ያንን በቃ እርግፍ አርጋ መሆን አለበት። ይህንን እንዳልክን ራሱ የፍቅር ጥያቄዋን እንዲቀበላት ማድረግ ያለባት እንጂ ውስጧ ዘፍዝፋ ይዛ ናቲ የሚባለውን ሰውዬ እንዳልክን ትወደኛለህ አትወደኝም እያለች የምታጨናንቀውና ዛሬ ደግሞ መጥቶ ስለ ናቲ ሲነግራት እንዴ እኔ አሁንም እኮ ወዷለሁ ብላ እምቧ ከረዩ ያዙ ይልቀቁ የምትለው በጣም ነው የምታናድደው እኮ በጣም። የእውነት ስነ ስርዓቷን ይዛ እንድትቀመጥ ሄሉን የምትወዱ ንገሯት። እንዳልክ ከሆነ እንዳልክ ነው። እንዳልክን የማትፈልግ ከሆነ እንዳልክን ትተወውና ናቲዋን ትጠብቅ በቃ። እንዴ የምን መጨመላለቅ ነው? ማርያምን በጣም አብዝተዋለች። በጣም ናቲ ማን ነው እንዴ? ይሄ እኮ prank እኮ ነው ያደረጋት። አስገመተች ራሷን። አያችሁ አይደል ቤተሰብ፣ ራሷን አስገመተች በዚህ በትንሽ ነገር ነው። ናቲ እኮ በቃ ሄዷል። እኔ አሁን የራሴን ህይወት ጀምሬያለሁ አትልም ነው ወይስ ከእንዳልክ ጋር ያላትን ነገር እኛን mood እየያዘችብን ነው ወይስ ምንድናት እቺ? የምር ዛሬ በጣም ነው ያናደደችኝ። ከሰደባችሁኝም ስደቡኝ፣ በጣም ስላናደደችኝ ነው ቤተሰብ። እርግጠኛ ነኝ እናንተም እንደኔ የተሰማችሁ ስሜት ይኖራል እና አቋሟን ይዛ ትምጣ ንገሯት። እንዳልክም ቢሆን እኮ ሰው ነው፣ እንዲጨነቅ አንፈልግም እኛ እንዳልክ።